በቀዳማዊት እመቤት ጽሕፈት ቤት የተገነባው የዓይነ ስውራን አዳሪ ትምህርት ቤት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተገኙበት ተመርቆ ተከፍቷል። በተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ እናት ሼካ ፋጢማ ድጋፍ የተገነባው ትምህርት ቤቱ በርካታ አገልግሎቶች የተሟሉለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በምርቃቱ ላይ ባስተላለፉት መልእክት በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ የሚያደርጉ የልማት ስራዎች ተጠናክረው ይቀጥላሉ ብለዋል።
ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው፣ ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መኪና መግዛት ለማይችሉና በሳይክል ለሚገለገሉ የሳይክል lane እንዲሁ እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ፣ በተጨማሪም በሺህ የሚቆጠሩ መዋለ ሕጻናት፣ አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነፃ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል። ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን።
የዓይነ ስውራን አዳሪ ትምህርት ቤቱ ግንባታ የዜጎችን ሁሉን አቀፍ ተጠቃሚነት የሚያጎለብት መሆኑንም ጨምረው ተናግረዋል።
በርከት ያሉ high school ኦች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የዓይነ ስውራን ትምህርት ቤት ባይታከልበት ግማሹን አካል የዘነጋ ነው የሚሆነው። ለሴተኛ አዳሪዎች የሚመች በባህር ዳር የተሰራው ማሰልጠኛ ተቋም ብቻ ሳይሆን ከንቲባችን በዚህ አቅራቢያ የሰራችው ሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች የሚመች ማሰልጠኛ ማዕከል ያው ከዚህ እንደምታዩት እርሱም የዚሁ በዝቅተኛ ደረጃ ያሉ ማህበረሰቦችን የማቀፍ አጠቃላይ ፍላጎታችን አካል ነው። ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል።
የዓይነ ስውራን አዳሪ ትምህርት ቤቱ ዘመናዊና በአይነቱ ልዩ መሆኑን የጠቀሱት ጠቅላይ ሚኒስትሩ መሰረተ ልማቶች ሲገነቡ በአካታችነታቸው የተለዩ መሆናቸውን አንስተዋል።
ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የዓይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው። በዚህ ጽድት ባለ ትምህርት ቤት ውስጥ ከ300 በላይ ተማሪዎች ይገባሉ። 30 ፕሮፌሰሮች፣ 30 ዶክተሮች፣ 30 ነርሶች ኢትዮጵያ ከዚያ ውስጥ ማውጣት ከቻለች እነሱ ብቻ የሚጠቀሙ ሳይሆን ሀገር የምትጠቀም ስለሆነ ይህ ትምህርት ቤት እንደ መንግስት እንደ ሕዝብ የምናደርገው ኢንቨስትመንት አካል ተደርጎ ሊወሰድ ይገባል። በስራዎቻችን ለዓይነ ስውራን ከንፈር መምጠጥ ብቻውን በቂ አይደለም። በምንገነባቸው መሰረተ ልማቶች እነሱን ታሳቢ ያደረገ walkway ስንሰራ ለነሱ ምቹ እንዲሆን፣ ህንፃዎች ስንሰራ ለነሱ ምቹ እንዲሆን ታሳቢ እያደረግን ከልብ ብናደርግ ከሰማይም ስለምንደገፍ ሁላችንም የስራችን አካል እንድናደርግ አደራ ማለት ፈልጋለሁ።
በማደሪያ ትምህርት ቤቱ ግንባታ ወጪ ላይ አብዛኛውን ገንዘብ ድጋፍ ላደረጉት ሼካ ፋጢማ እንዲሁም ግንባታውን በከፍተኛ ክትትል ጫፍ ላደረሱት ቀዳማዊት እመቤት ዝናሽ ታያቸው ምስጋናቸውን አቅርበዋል።